ኢያፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። ምዕራፍ 9። ታታሪው አሰልጣኝ። የከፍተኛው የእግር ኳስ ቡድን ጠንካራ ነው ባይባልም በውስጡ በያዛቸው ጥቂት ጎበዝ ተጫዋቾች ጥረት ጥሩ ውጤት ለማምጣት እየታገለ ነው። አሰልጣኙ በጣም ይደክማል፣ ይለፋል፣ ይፍጨረጨራል። የእሱ ችሎታ ማሰልጠን ብቻ ሳይሆን በዳኝነትም ይሰራል። በሁለቱም ሙያ ኮርስ ወስዶ በከፍተኛው ውስጥ አገልግሎት ይሰጣል። ለተጫዋቾቹ በዳኝነት የሚፈጠረውንም ችግር እንዲቋቋሙ ያስተምራቸዋል። ሲያሰለጥን የሚሰራውን ነገር እራሱ እያሳየ ነው። ዕድሜው ገፍቶ የአቅም ጉዳይ ሆኖ ነው እንጂ በወጣትነቱ ጎበዝ ተጫዋች እንደሆነ ከኳስ አያያዙ ያስታውቃል። የዛሬውን አያደርገውና በወጣትነቱ በክበብ ውስጥ ጎበዝ ተጫዋች ነበር። በአጥቂነትም ሆነ በአማካኝ ስፍራ ለክለቡ ወሳኝ ተጫዋች ነበር። በጎል አግቢነቱም ይታወቃል። አሁን በሚያሰለጥንበት ሰዓትም ጎበዝ ተጫዋች እንዲሆን ቀርጾ ሲያወጣ ያዘጋጃቸው ልጆች አሉ። ተጫዋቾቹ ይወዱታል። በችሎታው ብቻ ሳይሆን በጸባዩም ምስጉን ነው። በጣም ከመቀራረባቸውም የተነሳ የቤታቸውንም ችግር ሁሉ ያዋዩታል። ለችግራቸውም ደራሽ ነው። እዚህ ቡድን ውስጥ ካሉት ተጫዋቾች በተለይ ሦስቱ ጎበዝ ናቸው። እነኚህን ወደ ትላልቅ ክለቦች ለማስገባት አሰልጣኙ ቡድን እያፈላለገላቸው ነው። አሰልጣኝ ማለት እንደዚህ ነው። ቡድኑን ለውጤት ማብቃትና ዋንጫ ማምጣት ብቻ ሳይሆን ተጫዋቾቹ ላይ ለፍቶ ወደ ትልቅ ደረጃ ማድረስ ነው። ይህም አሰልጣኝ እንዲሆን አይነቱ ነገር ያስደስተዋል። ተጫዋቾቹን ሲመክር እረፍት አርጉ፣ ራሳችሁን ጠብቁ፣ ዓላማ ይኑራችሁ ይላል። ልጆቹም የእሱ ምክርና ትዕዛዝ ተግባራዊ ለማድረግ ይጥራሉ። አሰልጣኙ በተለይ ከሦስቱ ተጫዋቾች አንደኛው ላይ ልዩ እይታ አለው። ልጁን ትኩር ብሎ ሲያየው የሆነ ነገር ድቅን ይልበታል። ግን ምን እንደሆነ ሊገባው አልቻለም። ነገር ግን ይህን ተጫዋች ከሁሉም በበለጠ እየለፋበት ነው። አሰልጣኙ ከሁሉም ተጫዋቾች ጋር ተግባብቶ ይሰራል። በሙያው ሰው ሁሉ ይወደዋል። እሱም ቢሆን ከሰው ጋር የመግባባቱ ነገር ተዋጥቶለታል። ከማንኛውም ነገር ይልቅ ሙያውን ይወዳል፣ ነፃነትም ይፈልጋል። የአሁኑ የሕይወት መንገዱ አስደስቶታል። የትናንቱን ነገር ማስታወስ አይፈልግም። ሚዜው ከእስር ቤት ከተፈታ በኋላ ሰዎችን በጣም አይቀርብም። ጸብና ነገር አይመቸውም። በምንም ነገር መጋጨት አይወድም። ነገሮች ወደ ግጭት ከመሄዳቸው በፊት ያበርዳቸዋል። በዚህ የተነሳ ፈሪ የመሆን ስሜት እላዩ ላይ ይታይበታል። በወጣትነቱ ጊዜ ግን ከዚህ ነገር ተቃራኒ ነበር። በኳስ ተጫዋችነቱ ሜዳ ላይ በሱ የተነሳ የሚቀሰቀሰው ነገር መብረጃ የለውም። በመኢሰማ ውድድር ጊዜ ቡድኑን እየመራ እሱ በፈጠረው ረብሻ በፎርፌ ተሸናፊ ሆነዋል። በተለያየ ጊዜ ለቡድኑ ዋንጫ ቢያስገኝም የሚታወቀውና ልዩ ምልክቱ በጥባጭነቱ ነው። በችሎታው ግን የተደነቀ ነው። በ1968 ዓ.ም. ኢህአፓን ተቀላቀለ። ከ6 ወር በኋላ በስልጠና የስኳድ ቡድን ውስጥ ተደለደለ። በ1969 ዓ.ም. አካባቢ ኃላፊነቱን በሚገባ እያከናወነ ነው። በተለይ የድርጅቱ ጠላት ተብለው የተፈረጁትን እርምጃ በመውሰድና ሽፋን በመስጠት የተሰጠውን የሥራ ድርሻ ተወጥቷል። ለድርጅቱ የገቢ ምንጭ በሚል የአንበሳ ድርጅት ገንዘብ ሲዘረፍ በኦፕሬሽኑ ላይ ተሳትፏል። የመንግሥት መኪና እየጠለፈ ታርጋ በመቀየር ለድርጅቱ ሥራ አገልግሎት ሰጥቷል። በ1969 ዓ.ም. መስከረም ወር ላይ ቢያዝም ከእስር ቤት አመለጠ። እሱን ያስያዘው የቀበሌው ሊቀመንበርና የመኢሶን ካድሬ የነበረው ግለሰብ ነው። ካድሬው እሱን ማስያዝ ብቻ ሳይሆን ጓደኞቹ ላይ ነፃ እርምጃ ሲወሰድባቸው ተሳትፏል። እሱም ቢሆን ከእስር ቢያመልጥም በተገኘበት እንዲገደል ተወስኗል። ጊዜው ነፃ እርምጃ የሚወሰድበት ጊዜ በመሆኑ ከተገኘ እንደማይቀርለት ያውቃል። መታወቂያው ላይ ቢልልኝ ማንደፍሮ ይላል። ይህ ስም ኢያፓ ያወጣለት ነው። በመታወቂያው ላይ የቀበሌው ሊቀመንበር ፈርሟል። ፎቶው የሱ ነው። ለሊቀመንበሩ ፎቶውንና መታወቂያን ቢያይ በነኝ ስም መታወቂያ እንደማይሰጠው ያውቃል። የእሱ ፎቶ ባለቤት ስሙ ቢልልኝ እንዳልሆነ ሊቀመንበሩ በደንብ ስለሚረዳ ነው። ቢልልኝና ሊቀመንበሩ አብሮ አደጎች ናቸው። ከሰፈር ውስጥ ጀምሮ ከፍ እስካሉ አንድ ክለብ ውስጥ አብረው ይጫወቱ ነበር። ሊቀመንበሩ ትዳር በያዘ ጊዜ ሚዜው ቢልልኝ ነበር። የወቅቱ ፖለቲካ ሲፈጠር መስመራቸው ላይ ተለያየና ሊቀመንበሩ የመኢሶን ካድሬ ሆነ። ቢልልኝ ደግሞ ኢያፓ ውስጥ ገባ። ሁለቱ ድርጅቶች ደግሞ ተጻራሪና ነፍጥ አንስቶ ለሞት የሚፈላለጉ ነበር። እነዚህም ጓደኛሞች የድርጅታቸውን ዓላማ ለማስፈጸም በተቃራኒ ተሰልፈዋል። በወታደራዊ መንግሥት ነፃ እርምጃ ባወጀ ጊዜ በከተማ ውስጥ ተጋጣሚ የነበሩት ኢያፓና መኢሶን ነበሩ። ሊቀመንበሩ በቀበሌ ውስጥ ያሉትን ወጣቶች ስለሚያውቃቸው እያሳደዳቸው ነው በመባሉ በሱ ላይ እርምጃ ይወስድበታል ተብሎ በኢያፓ ተወስኗል። ሊቀመንበሩን በመግደል ሥራ ውስጥ ቢልልኝ ተሳታፊ ሆኗል። እሱ በመልክ ስለሚያውቅ ራሱን በመቀየር ሥራ እንዲያከናውን ተነግሮታል። ኮፍያ አድርጎ ጺሙን አሳድጓል። የተቀደደ ሱሪ አድርጓል። ያደፈ ነጠላ ለብሷል። ይሄ በሆነ በሦስተኛው ቀን ቢልልኝ ተብዬው ፒያሳ ከሌሎች የኢህአፓ አባላት ጋር መገደሉ ተነገረ። ቤተሰቦቹ ሬሳውን ማግኘት ባይችሉም ለቅሶ ተቀመጡ። ሊቀመንበሩና ሚስቱም መሄዱን አላመኑበትም። አብሮ አደግ ጓደኛው ስለሆነ ብቻ የሰፈሩ ሰም እንዳይቀየመውና እድርተኛውም ስለሆነ እንደ ነገሩ ቤታቸው ለቅሶ ደረሱ። በወቅቱ ብዙ ቦታ ለቅሶ የሚቀመጡ በሚነገራቸው መረጃ እንጂ ሬሳውን ሳያዩ ወይም ቢያዩም ማንነቱን በደንብ ሳያረጋግጡ ነበር። ቁስለኛው መንገድ ዳር ቁጭ ብሎ የሚለምነው ሰውዬ አሳዛኝ ነው። የእግሩን ቁስል ያዩ እየዘገነናቸው ነው የሚያልፉት።
መንገደኛው ቆሞ የእርሱን እግር መመልከት በፍጹም አይፈልጉም። ምጽዋት ቢጥልለትም ጉዳዩን አይተው ከንፈራቸውን በመምጠጥ እያዘኑለት ነው የሚሄዱት። ከጉልበቱ በታች ያለው እግሩ በነጭ ጨርቅ ተጠቅልሏል። ከጨርቁ ስር ደም እየወጣ ነው። የደሙ ዙሪያው ጅምላ ዝንቦች ከበው ግዳይ እየፈጸሙ ተቀራምተውታል። ዝንቦቹን በጨርቅ ሲያባረራቸው ይነሱና እንደገና ግር ብለው መጥተው ስብሰባ እንደሚቀመጥ ቁስሉ ላይ ሰፍረው ይታያሉ። በጥቅሉ አሳዛኝ ነው። ነገር ግን ጨርቁ ተከፍቶ ቢታይ እግሩ ላይ አንድም ጭረት አይገኝም። የከብት ጉበት አድርጎበት ያንን የነጭ ጨርቅ አስሮ ደሙ በስፋት ሲታይ ጉዳተኛ አስመስሎታል። እግሩን ዘርግቶ ስለተቀመጠ አላፊ አግዳሚው ቁስሉን እንጂ መልኩን አተኩሮ የሚመለከት ሰው አልነበረም። የአካባቢው ሰው እንኳን የሰፈራቸውን ልጅ መለየት እስኪያቅታቸው ድረስ ቁስለኛው ቢልልኝ ተብዬው ሸውዷቸዋል። አሮጌ ኮረጆ በመያዝ አላፊ አግዳሚውን ጣል ጣል አድርጎልኝ እያለ ቢጠይቅም የምጽዋት ገንዘብ ለሱ ምንም አይደለም። እሱ የሚጠብቀው ካድሬውን ነው። ኮረጆ ውስጥ ብርና ሽጉጥ አለ። አንዳንድ ጊዜ ከቦታው ተነስቶ ወደ ሌላ አቅጣጫ ሲጓዝ ደንበኛ ጉዳተኛ ይመስላል። ዱላ እየያዙና እያነከሰ ይሄዳል። ያደረገው በረባሶ ነው። በሊቀመንበሩ ቤት አካባቢ መውጫ መግቢያውን እያየ ይጠብቃል። ግድያውን ከእርሱ ጋር የሚፈጽሙት ልጆች ካሉበት አካባቢ ሆነው ምልክት ይሰጣቸዋል። ተፈላጊው በሌላ አቅጣጫ ከሄደ ጓደኞቹ ይጨርሱታል። አሁን ትልቁ ችግሩ ለብቻው ያለመገኘቱ ነው። የተወሰነ ጊዜ የሊቀመንበሩን መግቢያና መውጫ ሰዓት አጥንተውታል። በቅርብ የሚያውቀው ቢልልኝ ባገኘው ቁጥር ቶሎ እርምጃ ሊወስድበት ይፈልጋል። ቁም ነገሩ ሊቀመንበሩ መገደሉ ብቻ አይደለም፣ ከሞተም በእርሱ እጅ መሆኑ እንዳለበት አምኗል። ቢልልኝ ለመግደል ተቻኩሏል። ሆኖም ባለፉት ጊዜያት ግን የሆነ ነገር አግዶታል። ሊቀመንበሩ ጠዋት ከቤት የሚወጣው ከሚስቱ ጋር ነው። እርጉዝና የደረሰች በመሆኗ ድርጅቱ ይህን አይነት ግድያ ስለማይፈቅድ ከእሷ እስኪገነጠል ይጠብቃል። ከ7 ዓመት በፊት ሲጋቡ ቢልልኝ የሊቀመንበሩ ሚዜ ከመሆኑም ሌላ ከእሷም ጋር አብሮ አደግ ነው። አንድ ላይ ነበር የሚማሩት። እንደ እህት ነው የሚያያት። እርጉዝ ባትሆንም እሷን መግደል አይፈልግም። ፖለቲካ ውስጥ እንደሌለችበትም ያውቃል። ጠዋት አብረው በተጓዙ ጊዜ እሱ ወደ ቀበሌ ሲገባ እሷ ወደ ስራዋ ትሄዳለች። ስለዚህ ከእሷ ነጥሎ ለመግደል አመቺ ሁኔታ አልተፈጠረም። ከቀበሌው የሚወጣውም ከሌሎች የጥበቃ አባላቶች ጋር ስለሆነ ግድያውን ለመፈጸም አስቸጋሪ ሆነ። ወደ ቤት ሲመለስም ከጥበቃዎቹ ጋር አብሮ በመጓዝ ነው። በጥብቅ የሚፈለጉ ቀንደኛ የኢህአፓ አባላት በሚል በየግድግዳውና አጥሩ ላይ ፎቶአቸው ተለጥፏል። ከነዚህ ሰዎች አንዱ ቢልልኝ ነው። ፒያሳ መሞቱ ተነግሯል። ለቅሶም ተደርጓል። ግን ማረጋገጫ ስላልተገኘ ቀንደኛ ተፈላጊ በሚል ፎቶው ተለጥፏል። የሰፈሩ ሰው በሁኔታው ተገርሟል። የሞተ ሰው ከመቼ ወዲህ ነው ተፈላጊ የሚባለው ማለት ተጀመረ። ለማኙ ዞር ብሎ በግድግዳው ላይ የተለጠፉትን ፎቶ ሲያየው ከተፈላጊዎቹ መሃል አንዱ ነው።
ይህ ፎቶ ከየት እንደተወሰደ አውቋል። ከጓደኝነታቸው ጊዜ ለሊቀመንበሩ ለማስታወሻ የሰጠው ፎቶ ነው። በእርግጥ የሊቀመንበሩን ፎቶ እሱም ጋር ነበር። ጓደኛ ስለነበሩ ፎቶ ተለዋውጠዋል። አሁን ግን የእሱ ፎቶ ለግድያ ተለጥፏል። ፎቶውን የለጠፉት የቀበሌው አሳሾችና ሊገለው የሚፈልገው ሊቀመንበሩ ሳይቀር አላስተዋልም እንጂ በቀን በቀን ባጠገቡ እያለፈ ነው። ወይ ምጽዋት አልሰጡት፣ ወይ አውቀው አልገደሉት። ለ2 ሳምንት አመቺ ሁኔታ ሳያገኝ ሟችና ገዳይ እየተላለፉ ቆዩ። አንድ ቀን ግን ቢልልኝ አመቺ ሁኔታ አገኘ። እሁድ ቀን ከሰዓት በኋላ ሊቀመንበሩ ለብቻው ሲወጣ አገኘው። ያየው ከርቀት ነው። ከኮረኮንች መንገድ ወጥቶ ገና መጓዝ እንደጀመረ መታጠፊያው ጋር ያለው ለማኝ ኮረጆ ውስጥ እጁን አስገብቶ መሳሪያውን አወጣ። አጠገቡ ሊደርስ ሲል ከላዩ ላይ ያለውን ነጠላ ጥሎ ሽጉጡን ደገነበት። በፍጥነት መተኮስ ጀመረ። ሰዎች ከርቀት ስለሚመጡበት በደንብ ሳይጨርሰው ጥሎት ሄደ። ቢልልኝ ሊቀመንበሩን ገና እንዳገኘው ሲደግንበት ስሙን ጠርቶ ልትገለኝ ነው ሲለው አንተም ፎቶዬን ለጥፈህ ለግድያ እየፈለግከኝ ነው ብሎ ነው የተኮሰበት። የተባባሉትን ባይደማመጡም አንደኛው ለመግደል ሌላኛው ለማምለጥ መፍጠን ነበረባቸው። በአካባቢው የደረሱት ሰዎች ሊይዙት ቢሞክሩም በቅርብ ያሉት ጓደኞቹ ተኩስ መክፈት ስለጀመሩ አምልጧቸው ሄዱ። በተተኮሰው በነጋታው ሊቀመንበሩ ሞተ። ሊገለው ሲደቅንበት አንተ ከየት መጣ ሲለው እንዳላወቀው ገምቷል። ማንነቱን ስላወቀ ከመሞቱ በፊት እሱ መሆኑን ለሰዎች ሊነግር ይችላል። ቢልልኝ ይህን አያውቅም። ሊቀመንበሩ የ7ና የ4 ዓመት ልጅ አለው። በቅርቡ ደግሞ ሚስቱ ሌላ ልጅ ትገላገላለች። ሕፃናቶቹ ነፍስ ባያውቁም አባታቸው በሰው እጅ መገደሉን ይሰማሉ። ለቢልልኝ ሰዎች ሰሙ አልሰሙ ምንም ማለት አይደለም። የእሱ የመጀመሪያ ዓላማ የድርጅቱን ተልዕኮ ማስፈጸም ነው። ሊቀመንበሩም ቢሆን በወታደራዊ መንግሥት ያዘዘውን ነፃ እርምጃ እያስፈጸመ ነበረ። አሸናፊ ይገላል፣ ተሸናፊ ይሞታል። ስለዚህ ይህ ነገር ለቢልልኝ ምንም አያስጨንቀውም። መኢሶን መንግሥትን ወግኖ እኛን እያጠቃንና እያሳደደን ነው በሚል ኢያፓ በእሱ ላይ እርምጃ መውሰዱን ተያይዞታል። የቢልልኝም እምነትና ሐሳቡ ይሄ ነው። እናም አንድ ቀን ሊገሉት ይችላሉ። ከመሞቱ በፊት እሱ መግደል አለበት። የድርጅቱንና የኔ ጠላቶች የሚላቸውን በደፈጣ ያጠቃል። ቢልልኝ ሊቀመንበሩን ከገደለ በኋላ አካባቢውን ቀይሮ የድርጅቱን ትዕዛዝ ማስፈጸም ጀመረ። ነገር ግን በ1970 ዓ.ም. መጨረሻ በግድያና በዝርፊያ ተከሶ ከርቸሌ ወረደ። የእስር ጊዜውን ባይጨርስም በመንግሥት ለውጥ ተፈታ። ከርቸሌ ውስጥ ኳስ መጫወቱን አልተውም። የዳኝነት ኮርስም የወሰደው እዚያ ነው። ከእስር እንደተፈታ የአሰልጣኝነት ሰርተፊኬት ስለያዘ የቀበሌውን ቡድን ማሰልጠን ጀመረ። ከዚያም ለከፍተኛ ክለብ ታጨ። የቀበሌው ቡድን ጥሩ ስለሆነ ነው ወደ ላይ ያሳደጉት። ቢልልኝ ተስማምቶና ተግባብቶ ስራውን በሚገባ ያከናውናል። የእሱ ዓላማ ከታች ያሳደጋቸውን ተጫዋቾች ለፍቶባቸው ወደ ታላላቅ ክለቦች ማስገባትና ታዋቂ ተጫዋቾች እንዲሆኑ ማድረግ ነበር። እዚህ ቡድን ውስጥ ሶስት ተጫዋቾች ላይ ተስፋ ጥሎባቸዋል። ከሶስቱም ከአንድ ቀበሌ የመጡ ናቸው። Training ወይም ጨዋታ በሌለ ጊዜ ይቀጥራቸውና አብረው ሻይ ይጠጣሉ፣ ይመክራቸዋል። አዲስ አበባ ስቴዲየም ገብተው የታላላቅ ቡድኖችን ጨዋታ አብረው ያያሉ። ከጎበዝ ተጫዋቾች ምን መማር እንዳለባቸው ይነግራቸዋል። የሜዳ መግቢያ የሚከፍልላቸውም እሱ ነው። በደንብ ስለሚንከባከባቸው እነሱ የልፋቱን ውጤት ለማሳየት ትልቅ ተስፋ ሰንቀዋል። እንደ አሰልጣኝ ብቻ ሳይሆን እንደ ታላቅ ወንድማቸው ነው የሚያዩት። አልፎ አልፎ በግል እየቀጠረ ብዙ ጊዜ ምክር ይሰጣቸዋል። ለግብዣ ጠርተንሃል። ከሦስቱ ተጫዋቾች አንደኛው ትንሽ የመፍዘዝ ባህሪ ያለበት፣ ስሜቱም ቀዝቃዛ ነው። በእርግጥ በባህሪው ጭምት ነው። ሁሉንም ነገር በውስጡ ነው የሚያስቀምጠው። ከሁለቱ ይለያል። አንድ ቀን ሊመክረው ቀጠረው። ይህ ሁኔታ የተለመደ ነው። የቀጠረው ትምህርት ቤት ውስጥ ነው። አሰልጣኙ እዚያ መምህር ሆኖ ይሰራል። የከፍተኛው ቡድንም ልምምድ የሚሰራው ትምህርት ቤት ውስጥ ነው። ከነኚህ ልጆች ጋር በተጫዋችነቱ ከመምከር ባለፈ በግል ጉዳይ ጠለቅ ብሎ ተወያይቶ አያውቅም። ዛሬ ሊያወራቸው ነው። ስንተኛ ክፍል ደርሰሃል? አለው። ጨርሻለሁ። ቁጭ ብለሃላ? የማታ ልማር ተመዝግቤያለሁ። የት? ኮሌጅ። ምንድን ነው የምታጠናው? Accounting። እንዲህ እያሉ ማውራት ጀመሩ። አሰልጣኙ ይህን ልጅ ሲያየው ምክንያቱ ምን እንደሆነ በማያውቀው ሁኔታ ለማነጋገር ይከብደዋል። ጭምትና ረጋ ያለ ስለሆነ ነገሮችን ጠለቅ ብለው አያወሩም። ልጁ የአሰልጣኙን ትዕዛዝ እንደወረደ በመቀበልና በመፈጸም ይታወቃል። ለሱ ያለው አክብሮትና ታማኝነትም እንከን የማይወጣለት ነው። አሰልጣኙም የልጁ ባህሪ ቢያሳዝነውም አብረው ሲውሉ የሆነ ስሜት ይሰማዋል። ምንም ሳይፈራው ነፃ ሆኖ እንዲጫወት ቢያግባባውም ብዙ ከማውራት ልምድ ስለሌለው ከመስማት በስተቀር እምብዛም አይናገርም። ግን እንደዚያም ሆኖ ይወደዋል። ሌሎቹ ሁለቱ ጓደኞቹን አሰልጣኙ እንደ ጸባዩ ጠይቋቸው እየተለጎመ ነው ይሉታል። እንደዚያም ሆኖ በደንብ አግባብቶ አለማምዶ በነፃነት እንዲያወራ እየገፋፋው ነው። አንዳንድ ጊዜ ትኩር ብሎ ሲያየው አረማመዱ፣ ቁመናው፣ አሳሳቁ ለምን እንደሆነ ባያውቅም ከሆነ ሰው ጋር እየተመሳሰለ ግራ ያጋባዋል። ግን ሊመጣለት አልቻለም። ከልጁ ጋር ቁጭ ብለው እያወሩ እንደገና ጥያቄ አነሳበት። ስራ ትሰራለህ? አለው። አዎ። የት? ቀበሌ ጽሕፈት ቤት። ምን? ሂሳብ ስራ። ጥሩ ይከፍለዋል? አጥጋቢ አይደለም። የኔ ፍላጎት ግን። አንተ ምን ፈለግ? ጎበዝ ተጫዋች ሆኖ ትልቅ ቦታ ክለብ መግባት። እሱ የኔ ስራ ነው። እኔም ጠብቃለሁ። አንተን ለትልቅ ደረጃ ካላበቃሁ። በእርግጥ የአሰልጣኙ ፍላጎት ይህን ልጅ ጨምሮ ሦስቱንም ወደ ክለብ ማስገባት ነው። በተለይ ለእነኛ ልጆች ልዩ ትኩረት ይሰጠዋል። ከሁለቱ በተለየ ጥሩ ችሎታ እንዳለውም ያውቃል። አሰልጣኙና ተጫዋቾቹ በአንድ ከፍተኛ ውስጥ ቢሆኑም በተለያየ ቀበሌ ይኖራሉ። አሰልጣኙ ከእስር ከተፈታ በኋላ ለብቻው ተከራይቶ ሌላ ቀበሌ ውስጥ ነው ያለው። መጀመሪያ የነበረበት ቀበሌ መኖር ያልፈለገበት የበፊት ስሜቱን እንዳይቀሰቀስበትና ከድሮ ጓደኞቹ ጋርም መገናኘት ስላልፈለገ ነው። ቡድኑን ከያዘ በኋላ በሕይወቱ ሰላማዊ ኑሮ ይኖራል። ከበፊቱ በመልኩና በባህሪው ተቀይሯል። ሲሄድ በጣም ያነክሳል። በተተኮሰበት ጥይትና እስር ቤት በገጠመው ግርፋት እግሩ ተጎድቷል። ማንነቱ ከበፊቱ የበለጠ ተቀይሯል። ብዙ ሰዎች እርሱነቱን ረስተውታል። ስለረሱት ደስ ብሎታል። አሰልጣኙ እንደገና ጥያቄውን ቀጠለ። ልጁም ያዳምጣል። እቤት ተከራይተህ ነው የምትኖረው? አለው። ከቤተሰቦቼ ጋር ነው። ወጪ የለብህማ? ታናሼን አስተምራለሁ፣ ለቤት ቀለብ እሰፍራለሁ። ቤተሰቦች ገቢ የላቸውም? እናቴ ትሰራ ነበር፣ አሁን ግን አቁማለች። በምን ትተዳደራላችሁ? እኔ እሰራለሁ። ትንሿ እህቴ ማስቲካና ቆሎ ትሸጣለች። በዝምተኛነቱ ላይ ይህን ሲሰማ አሰልጣኙ ለልጁ አዘነለት። ከቀበሌ ውስጥ ባለው ሥራ የሚከፈለው ገንዘብ አጥጋቢ እንዳልሆነ ገምቷል። ሊረዳው ፈለገ። ነገ ሊከፍለው ቢችልም እሱ የፈለገው ያንን አይደለም። ጎበዝ ተጫዋች ስለሆነ በችሎታውም ይመካበታል። እናም እቤት ያለው ችግር ወደ ኋላ እንዳይጎትተው በገንዘብ እየደገፈው ችግሩን ሊጋራለት ፈለገ። በቤት ስላለው ሁኔታ ከተነጋገሩ በኋላ በሌላ ቀን ቀጠረው። አንድ አሰልጣኝ የተጫዋቾችን ችሎታ ማሳደግ ብቻ ሳይሆን ሕይወታቸውንም መጋራት ይኖርበታል። ልጁ የቤቱን ጉዳይ ስለነገረው ቢያንስ እህቱን ያስተምርለታል ወይም ድጎማ ያደርግለታል። አሰልጣኙ ለጊዜው ለብቻው ነው የሚኖረው። ከማስተማር ውጭ ሌላም ሥራ ይሠራል። ብዙ ወጪም የለበትም። የዚህን ተጫዋች ችግር ቢጋራ በገንዘብ ብዙም አይጎዳውም። ልጁን ስለሚወደው የፈለገውን ቢያደርግለት ምንም ቅር አይለውም። በሌላ ቀን ተቀጣጠሩና ተገናኙ። ልጁን ጭምት ያደረገው ቤት ውስጥ ያለው ችግር እንደሆነ ገምቷል። ይህ ነገር ደግሞ በችሎታው ላይ ድክመት ያመጣበታል። ስለዚህ ችግሩን መጋራት አለበት። በቤት ውስጥ ስላለው ችግር ብዙ ታስባለህ? አለው። ማሰቤማ መች ይቀራል። አንዳንድ ችግሮችን ብጋራልህስ? ደስ ይለኛል። ሁለቱም ተቃቀፉ። ልጁ የቤቱን ችግር የሚጋራለት ሰው ማግኘቱ አስደስቶታል። ያውም ከቅርብ ሰው። ለአሰልጣኙ ያለው ፍቅር በእጅጉ ጨመረለት። ምስጋናውንም አቀረበ። እንደ አባቴ ነው የማይህ አለው። ጉዳዩን ለእናቱ ነገረ። አሰልጣኙን እቤት ሊጋብዘው ፈለገ። እናቴ ቤት ይዘሆና ብላኛለች፣ የእኔ ግብዣ ትቀበላለህ? አለው። አሰልጣኙም በሚገባ፣ ያውም ደስ እያለኝ፣ እኔ እንዲያውም ከቤተሰቦች ጋር ወስደ እንድታስተዋውቀኝ እፈልግ ነበር። ቀን ቆረጡና በቀጠሮ ዕለት ወደ ቤተሰቦቹ አካባቢ ሄዱ። አሰልጣኙ አሁን እየተጓዘበት ያለው አካባቢ ባያስደስተውም ለልጁ ሲል እያደረገው ነው። ገና የኮረኮንቹን መንገድ ሲጀምሩ አሰልጣኙ ለልጁ እንደ ዋዛ ጥያቄ አነሳለት። እናቴ ጡረታ ወጥታለች ነው ያልከኝ? አዎ። አባት ስራ የለውም? የለም። ሌላ ቦታ ነው የለው? አይ ሞቷል። በጣም ያሳዝናል። መጥፎ ነገር ነው የቀሰቀስኩብህ።
ዝም አሉ። አባትህ መቼ ነው የሞተው? ቆይቷል። እኔ 7 ዓመት ነበር። ልጅ ብሆንም አባቴን በጣም እወደው ነበር። በአደጋ ነው የሞተው? በሰው እጅ ነው። ጸብ ተነስቶ ነው? ምንም ሳያረግ ሰፈር ውስጥ በመሳሪያ ገደሉት። ጊዜው መቼ ነው? በ1969 ነው። አባትህ ማን ይባላል? ከነአያቱ ነገረው። ማን አልከኝ? እንደገና ነገረው። አሰልጣኙ እንደዚያ ቀን ደንግጦ አያውቅም። ይህን ወሬ ከዚህ በላይ መቀጠል አልፈለገም። ከፊት ለፊቱ ያለው ልጅ በሙሉ ገጽታው አሁን መጣለት። ይህ ልጅ ባገኘው ቁጥር አካሄዱና አሳሳቁ ከሆነ ሰው ጋር ይመሳሰልበታል። ግን ሊገባው አልቻለም ነበር። ሲነግረው ግን ተረዳው። አሁን ሁሉም ነገር ወለል ብሎ ታየው። አባቱን እንዴት እንደገደለው የሚያውቀው እሱ ብቻ ነው። ነገሩ በጣም አሳዘነው። ያዘነው በፊት ለፊቱ ያለው ልጅ ስለሚወደው ነው። ከልጁ በበለጠ ደግሞ አባቱን ይወድ ነበር። ትምህርት ቤትም ሆነ ሰፈር አይለያዩም ነበር። ልብስ እንኳን እየተቀያየሩ ነበር የሚለብሱት። አብዮቱ ሲፈነዳ መስመራቸው ተለያየ። አንዱ ሌላውን ለመግደል ማሳደድ መጀመሩና ቢልልኝ ተሳካለት። ያን ጊዜ ግን የትግል ወቅት ስለነበረ አባቱን በመግደሉ ተደስቷል እንጂ አላዘነም። ምንም ጓደኛው ቢሆንም ሁለቱም መሳሪያ ይዘው ይፈላለጉ ነበር። ዛሬ ግን አባቱን ገድሎ ልጁን ያሰለጥነዋል። ወደ ትልቅ ክለብ ሊያስገባው እየጣረ ነው። እንደገናም በገንዘብ ሊረዳው ይፈልጋል። ልጁ የአባቱን ገዳይ ይወቅ ይደብቀው አያውቅም። አሰልጣኙ ግን ሳያውቀው ወደ ገደለ ሰው ቤት እየሄደ ነው። እናቱ ካየችውና ባሏ ከመሞቱ በፊት ነግሯት ከሆነ ነገሮቹ ለአሰልጣኙ ጥሩ አይሆንም። ልጁ አባቱን እንደሚወደው ደግሞ ነግሮታል። ነገሩን ካወቀ አዘናግቶ የአባቱን ገዳይ ሊበቀል ይችላል። አሰልጣኙ ከልጁ ጋር ከተነጋገረ በኋላ አንድ ጊዜ ስልክ ልደውል ብሎ በአቅራቢያ ወዳለው ሱቅ ሄደና ሲመለስ መስሪያ ቤት በጣም ስለፈለጉኝ ግብዣውን ለሌላ ጊዜ እናድርገው፣ ቤተሰቦችን ይቅርታ ጠይቅልኝ ብሎት ሄደ። ነገር ግን ከጥቂት ጊዜ በኋላ ሌላ ስራ በመቀየሩ አሰልጣኙ ወደ ክፍለ ሀገር ተጓዘ። 2001 ዓመተ ምህረት ዲቪ ደረሰውና ወደ አሜሪካ ገባ።